ሰላም ሰላም ቤተሰብ፣ ይህ የማትበላ ወፍ የ YouTube channel ነው። አድማጭ ተመልካቾቼ በያላችሁበት የፈጣሪ ሰላም ይድረሳችሁ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣውም የአርቲስት የሰላም ተስፋዬ የልጇ ልደት ነው ማለት ነው። አራተኛ አመቱ የልደት በዓል እያከበረችለት ነው የምትገኘው። እንግዲህ ሰላም ተስፋዬ የዛሬ 7 ዓመት አካባቢ ነው እንግዲህ ትዳር መስርታ የነበረው። በጣም የተጋነነ ሰርግ ነበረ ማለት ነው። ከልጅነት ፍቅረኛዋ ከአማኑኤል ነበረ ትዳር የመሰረተችው። ሆኖም ግን ያው የፈጣሪ ፍቃድ ሆኖ ተለያይተዋል ማለት ነው። እንግዲህ አሁን ላይ ሰላም ተስፋዬ single mom ናት ማለት ነው። አማንና ሰላም ተስፋዬ የተለያዩ ጊዜ ታስታውሳላችሁ፣ በጣም መነጋገሪያ ሆኖ ነበረ። እንደ ማንኛውም ሴት ያው ብዙ single mom ኦች አሉ አይደል ኢትዮጵያ ውስጥና አሁን ላይ ደግሞ እየተለመደ ነው። በተለይ አርቲስቶች እንግዲህ ከነዛ መካከል አርቲስት ሰላም ተስፋዬ ናት። ሰላም ተስፋዬ በጣም የምንወዳት የምናከብራት እንቁ የኢትዮጵያ ሴት actor ናት ማለት ነው። ሰላም ተስፋዬ በብዙ የሚቆጠሩ ማስታወቂያዎች እንደዚሁም ፊልሞች የሰራች እህታችን ናት። የመጨረሻ ፊልሟ ደግሞ ከሌሊቱ 6 ሰዓት ይሰኛል። ሲኒማ ቤት እየታየ ነው። እንደውም በቅርቡ YouTube ላይ ይለቀቃል እየተባለ ነው። በጉጉት እየጠበቅነው ነው። ሰላም ተስፋዬ በፊልሞቿ በጣም ነው የምታረካኝ፣ በጣም ነው የምወዳት። ከፊልሟም ጀርባ ህይወቷን በጣም አስተማሪ ነው ለእኔ ማለት ነው። ያው ብዙዎቻችን እንወዳታለን ብዬ አስባለሁ። ብዙ ሰዎች ደግሞ መነጋገሪያ ትሆናለች ብዙ ጊዜ ማለት ነው። ሚዲያ ላይ በጣም ተጽዕኖ ፈጣሪ ናት። በምታደርጋቸው interview ዎቿ መነጋገሪያ ትሆናለች። በአለባበሷ በተለይ አለባበሷ ላይ በጣም ተጽዕኖ ፈጣሪ ናት። ምንም በቃ መስሚያዋ ጥጥ አርጋ የምትኖር አርቲስት ናት ማለት ነው። ከዘረኝነት ነፃ የሆነች አርቲስት ናት። ብዙ ጊዜ እኔ አያት አለው በምንም አይነት ፖለቲካ ውስጥ ዘር ውስጥ አትገባም። ይሄ ነገሯ ደግሞ በጣም ነው የሚያስደስተኝ እና ጠንካራ ሴት ናት። ለእናቷ ደግሞ አንድ ናት፣ ለአባቷ ብዙ ናት። ያው የአባት ልጆች አላት። አርቲስት ተስፋዬ የሰላም ተስፋዬ አባት ልጆች አሉት ማለት ነው። እናቷ ግን ለብቻዋ ነው ያሳደገቻት። የተለያየ ቦታ የተለያየ ሀገራትን እየተዟዟረች የመንግስት ሰራተኛ ስለነበረች የተለያየ ሀገር እየተዟዟረች ነው እናቷ እያሳደገቻት ማለት ነው። እንግዲህ አዲስ አበባ ላይ መጥታ በጣም ብዙ challenge ኦች ገጥሞኛል ብላለች፣ ወደ ፊልም ኢንዱስትሪ ከመግባቷ በፊት ማለት ነው። ሆኖም ግን በፊልም ስኬታማ ከሆኑ ሴቶች ዋነኛዋ ናት ብል ማጋነን አይሆንብኝም። ሰላም ተስፋዬ ማለት ነው። ቆንጆ ናት፣ ውብ ናት። አቋሟ ወልዳ አቋሟ ያልተቀየረ አርቲስት ናት። በጣም እንወዳታለን እና ከባለቤቷ ከአማኑኤል ደግሞ ያው ተፋተዋል። ምክንያታቸው ምን እንደሆነም ባይታወቅም አሁን ላይ አማኑኤል አሜሪካን ነው የሚገኘው። እንግዲህ ሌላ ትዳር ይመስርት አይመስርት እሱን የምናጣራ ጉዳይ ይሆናል። ሰላም ተስፋዬ ግን ብዙ ጊዜ interview ዋ ላይ single mom እንደሆነች ነው እንግዲህ የምትገልጸው። በጣም ቀበጥ ናት። ቅብጠቷ ደግሞ በጣም ነው የምወድላት እኔ ማለት ነው። ደግሞ በጣም ብዙ ድርጅቶች አምባሳደር አድርገው ይሾማታል ማለት ነው። የምትሰራቸው ማስታወቂያዎች የሞባይል ማስታወቂያ አለ፣ Good Baby በጣም famous ያደረጋት ማስታወቂያ Good Baby ነው እና Good Baby እንደዚሁም ደግሞ የኢትዮጵያ ንግድ ባንክ፣ ወጋገን ባንክ እንትን ነበረች ማለት ነው አምባሳደር። አሁን ደግሞ ዚቴል ሞባይል አምባሳደር አድርጎ ሾሟታል ማለት ነው። ማስታወቂያ ላይ በጣም ብዙ ብር ነው by the way የሚከፈላቸው ሴት አርቲስቶቻችን። አሁን ላይ ትንሿ human hair እንኳን አስተዋውቀው በጣም በሚሊየን የሚቆጠር ገንዘብ ነው የሚያፍሱት ማለት ነው። በጣም ብዙ ብር ነው የሚያፍሱት እና ማስታወቂያ ነው ከፊልም ገቢ የሚገኝበት ማስታወቂያ ነው ብለው የሚናገሩት interview ያቸው ላይ ማለት ነው። ቲያትር አልወድም ብላለች። ድራማም ሰርታ አታውቅም። ፊልሞቿ ግን የፍቅር ፊልሞች ናቸው።
ከፊልሞችሽ የትኞቹ ፊልሞች አብልጠሽ ትወጃለሽ ተብላ ስትጠየቅ 79 ብላለች። እንግዲህ እኔ ከፊልሞቿ ሁሉም አብልጬ የምወደው ሞኞ የአራዳ ልጅ ከታሪኩ ባባ ጋር የሰራችው ፊልሟ በጣም ነው የምወደው። ተመልካቾቼ እናንተም ተወዱታላችሁ ብዬ አስባለሁ። እና ከታሪኩ ባባ ደግሞ በጣም ቅርበት እንደነበራቸው፣ የልብ ጓደኛሞች እንደነበሩ በብዙ interview ዎቿ ላይ ተናግራለች። እና ታሪኩ ባባ ደግሞ ያረፈ ጊዜ ራሱ ቪዲዮ ላይ faint ስትነቅል አይተናል። በጣም ልቧ ተሰብሮ ነበር። በጣም አዝና ነበር። ምናለች ኢንስታግራሟ ላይ የዛ አካባቢ የሞተ አካባቢ እንዳንተ ፊልም ስሰራ የሚዋጣልኝ ሰው የለም ብላለች ማለት ነው። ከአንተ ጋር ስሰራ ነው በቃ ደስ የሚለኝ አይነት ነገር ጽሁፍ አጋርታ ነበረ። እንግዲህ የሰላም ተስፋዬ ልጅ በጣም የሚያምር ቆንጅዬ ልጅ ነው እና ፈጣሪ መጨረሻውን ያሳምርላት፣ ሀገር ወዳጅ ሀገር መሪ ያድርግላት ነው አይደለም የሚባለው። እና በጣም ደስ የምትለኝ አርቲስት ናት። በቅርቡ ሁለት ቤት ገዝታለች፣ አንድ ለእናቷ አንድ ለራሷ ማለት ነው። እንግዲህ እኔ በጣም የገረመኝ ለብዙ ዓመት በስኬት ነበረች እና ቤት አልነበራትም፣ ተከራይታ ነበረ የምትኖረው እና በጣም ይገርማል። እና ያን የሚያክል ቤት ተከራይቶ መኖር ኢትዮጵያ ውስጥ በጣም ክባድ ነው የሚሰጠው ማለት ነው። እና ተመልካቾቼ እንግዲህ ሰላም ተስፋዬ ልጅሽን ፈጣሪ ያሳድግልሽ እላለሁ። ሰላም ለሀገሬ፣ ሰላም ለኢትዮጵያ ሕዝቦች እመኛለሁ። ቪዲዮውን አይታችሁ ከተመቻችሁ ሀሳብ አስተያየት፣ comment መጻፍ ትችላላችሁ። እንደዚሁም ደግሞ ለአሜን ለሰላም ተስፋዬ ልጅ መልካም የልደት በዓል ተመኙለት። ቀሪ ዘመኑ ፈጣሪ እንዲባርክለት፣ ከመጥፎ ነገር ሁሉ እንዲጠብቅለት የኢትዮጵያ ሕዝብ በሙሉ፣ የኢትዮጵያ ልጆች በሙሉ ማለት ነው። እንደዚሁም ደግሞ ከአሜን ጋር የተወለዳቸው ህጻናቶች መልካም ልደት ማለት እፈልጋለሁ። ይህ ቻናል የወፌ የማትበላ ወፍ ቻናል ነው። Subscribe፣ like በማድረግ ቤተሰብ ይሁኑ እላለሁ። ቻው bye።